ጳጉሜ 4 የአገልጋይነት ቀንን ምክንያት በማድረግ የአዲስ አበባ ከተማ አስተዳደር ያስመጣቸውን አዳዲስ ዘመናዊ አውቶቡሶች ወደ ስራ አስገብቷል። ከተማ አስተዳደሩ በከተማ የሚታየውን የትራንስፖርት እንግልት ለማቅለል ከዓለም ባንክ በተገኘ ብድር በ16.5 ሚሊዮን ዶላር 110 ዘመናዊ አውቶቡሶችን ግዢ በመፈጸም በዛሬው ዕለት በመስቀል አደባባይ የቁልፍ ርክክብ አድርጓል። በዚህን ወቅት ንግግር ያደረጉት የከተማ አስተዳደር ከንቲባ አዳነች አቤቤ ከተማ አስተዳደሩ የትራንስፖርት እንግልትን ለማቅለል ትኩረት ሰጥቶ እየሰራ መሆኑን ገልጸዋል።
በከተማው ውስጥ ዕለት በዕለት እየጨመረ የመጣውን የትራንስፖርት ፍላጎትና የተጠቃሚውን መጨናነቅ፣ እንግልትና ረጃጅም ሰልፍ ማየቱ እጅግ ያስጨንቃል። ከዚህም አልፎ የከተማ አስተዳደሩ በመዲናችን እየተመዘገበ ያለውን የማህበራዊና ኢኮኖሚያዊ እድገት በማረጋገጥ በኩል ዘመናዊ ተደራሽ የትራንስፖርት አገልግሎት አስፈላጊነትና አገልግሎቱንም ለማሻሻል የተሳለጠና አስተማማኝ የትራንስፖርት ስርዓት መዘርጋት ወሳኝ መሆኑን አምኖ ሰፋፊ ስራዎችን ሲያከናውን ቆይቷል።
ጳጉሜን 4 የአገልጋይነት ቀን ብለን መሰየምና ማሰብ ያስፈለገው ለሁሉም ዜጋ ዘውትር የአገልጋይነት ባህልን በመላበስ ሁለንተናዊ ለውጥ ማምጣት እንድንችል መነሳሳትን ለመፍጠር ነው ያሉት ከንቲባዋ፣ በመዲናዋ እየተመዘገበ ያለውን ማህበራዊና ኢኮኖሚያዊ እድገት በማረጋገጥ በኩል ዘመናዊና ተደራሽ የትራንስፖርት አገልግሎት አስፈላጊ መሆኑን ተናግረዋል። የከተማ አስተዳደሩ ይህንንም ለማሻሻል ዘመናዊና አስተማማኝ የትራንስፖርት ስርዓት መዘርጋት ወሳኝ በመሆኑ ሰፋፊ ስራዎችን እያከናወነ እንደሚገኝም በመጥቀስ በዛሬው ዕለት አዳዲሶቹን አውቶቡሶች ጨምሮ ለህብረተሰቡ የነጻ አገልግሎት ይሰጣሉ ሲሉ ገልጸዋል።
የአገልጋይነት ቀን ምክንያት በማድረግ እነዚህን አዳዲስ አውቶቡሶች ጨምሮ የሸገር ትራንስፖርት አገልግሎት ድርጅትና ቀዳሚውና አንጋፋው አንበሳ አውቶቡስ ዛሬ የአገልጋይነት ቀንን ለሕዝባችን ነፃ አገልግሎት በመስጠት የሚያገለግል መሆኑንም በዚሁ አጋጣሚ ማንሳት እወዳለሁ።
ከተማ አስተዳደሩ የትራንስፖርት ዘርፉን ለመደገፍ በሚቀጥሉት 3 ወራት አሁን ከገቡት 110 አውቶቡሶች በተጨማሪ 200 አዳዲስ አውቶቡሶችን ወደ አገልግሎት የሚያስገባ መሆኑም ተመላክቷል። የትራንስፖርት ሚኒስትር ዳግማዊት ሞገስ በበኩላቸው ከተማ አስተዳደሩ የትራንስፖርት አገልግሎቱን ለማሳለጥ በሚያደርገው ጥረት ሚኒስቴር መስሪያ ቤታቸው ድጋፉን እንደሚያደርግ አንስተው ለአሁኑ አዳዲስ አውቶቡሶቹ ግዢ ምስጋናን አቅርቧል።
በዚህ በአገልጋይነት ቀን የከተማ አስተዳደሩ ትራንስፖርት የማያገለግለው የህብረተሰብ ክፍል የለምና ለትራንስፖርት ዘርፉ ለህዝብ ለማገልገል ተደማሪ አቅም የሚሆኑ 110 አዲስ አውቶቡሶችን ለህዝቡ በማቅረቡ የከተማ አስተዳደሩን ያለውን ጥረት፣ ያለውን የህዝብን ጥያቄ ለመመለስ የሚያደርገውን እያንዳንዱን እንቅስቃሴ በአክብሮት እና በአድናቆት የምንመለከተው መሆኑን እየገለጽኩ መላው የከተማችንን ነዋሪዎች እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ።
በዛሬው ዕለት የአገልጋይነት ቀንን ምክንያት በማድረግ ሸገር የብዙሃን ትራንስፖርት አገልግሎት ድርጅትና አንበሳ የከተማ አውቶቡስ አገልግሎት ከማለዳው 12 ሰዓት እስከ ምሽቱ 3 ሰዓት ድረስ ያለምንም ክፍያ በነፃ አገልግሎት እየሰጠ ይገኛል።